A very big shame for the Western governments.
በጣም አሳፋሪ ነው። ገዳይ፣ ሙሰኛና ዘራፊ የሆነውን የህወሓት ቡድን የሚደግፉ የምዕራቡ ዓለም ሀገራት ከጸያፍ ድርጊታቸው እንዲታቀቡ እንጠይቃለን።
TPLF has no option anymore.
America and European stop to sucking our Ethiopian blood.
ደማችንን ልትመጡ አትችሉም። ይህ ድርጊት ይብቃችሁ። አሜሪካና የአውሮፓ ሀገራት ይብቃችሁ፣ እጃችሁን አንሱ። የአፍሪካን ደም ለዘመናት ስትመጡ ቆይታችኋል። አሁን ግን ይበቃል።
No more! No more! No more!
ይህ የውጭ ተጽዕኖን አጥብቆ በሚጠላው በእምቢኝ ባዩ ሕዝብ ለምዕራቡ ዓለም የተላለፈ መልእክት ነው። ኢትዮጵያውያን ጥቅምት 12ና 13 ባደረጉት ሰልፍ ከአባቶቻቸው በወረሱት ወኔ አሁንም የግዛት አንድነታቸውንና የሉዓላዊት ሀገራቸውን ክብር አስከብረዋል። ታሪክንም ዳግም ጽፈዋል።
Backup ስለነበረ፣ backup ኡ ደግሞ የኢትዮጵያ ሕዝብ አንድ ሆኖ በመቆሙ ብቻ ነው። ከተማሪ፣ ሰራተኛ፣ ገበሬ፣ ነጋዴ፣ ሁሉም ሰው እኔም ሳይቀር ጭምር ዘምተን አንድነታችንን በማሳየታችን ነው የምዕራቡ ዓለም እጁን የሰበሰበው ማለት ነው።
የአንዳንድ ሀገራት ዜጎች በሀገራቸው ጣልቃ በመግባት ዋጋ ላስከፈሏቸው ሀገራት የጥላቻ ስሜት ሲያንጸባርቁ ይስተዋላል የሚሉት የሕግ ባለሙያው፣ የአፍሪካ ሀገራት ለአሜሪካን መጥፎ ስሜት እንደሌላቸው ያውም በተለያዩ ጥናቶች እንደሚደገፍ ጭምር ያብራራሉ። ነገር ግን አሁን አሁን አሜሪካን አጋሮቿን አስከትላ በተለይ በሀገራችን ኢትዮጵያ እያደረገች ካለችው አላስፈላጊ ጣልቃ ገብነት በመነሳት ኢትዮጵያውያን ለአሜሪካን ያላቸው መልካም ስሜት በጥያቄ ምልክት ውስጥ ያስገቡታል።
ኢራን ላይ፣ ኢራቅ ላይ ባደረጉት ምክንያት በብዙ በተለይ ደግሞ በሙስሊም ሀገራት አሜሪካኖች favored አይደሉም። አፍሪካ ውስጥ ግን ለምሳሌ በአፍሪካ በጥናት አለ የተደረገ ጥናት፣ ኬንያ ለምሳሌ ከአፍሪካ አንደኛ አሜሪካን የሚወድ ሀገር፣ ታንዛኒያ፣ ጋና አሜሪካ ጥሩ ስሜት ያላቸው ነው። አጠቃላይ እንደውም አፍሪካ ራሱ ለአሜሪካ ጥሩ ስሜት ያለው የሚባል ነው። አሁን ላይ ኢትዮጵያ አሁን ላይ ጥናት እንግዲህ ከቅርብ ጊዜ ወዲህ የተደረገ ጥናት ባይኖርም ኢትዮጵያም ጥሩ ስሜት ካላቸው ሀገራት፣ ህዝቦች ካላቸው ሀገራት ውስጥ የምትመደብ ነበረች። አሁን ግን ዛሬ ላይ ጥናት ቢደረግ ያ እውነታ ይገኛል ብዬ አላስብም።
የህግ ባለሙያው እንደሚሉት ይህ አሜሪካን ጠል ሀሳብ በትውልድ ውስጥ ቀስ በቀስ እያደገ ሊሄድ ይችላል ሲሉም ከትዝብታቸው በመነሳት ስጋታቸውን ያስቀምጣሉ።
ጣልቃ ለመግባት በሞከሩ ቁጥር anti West፣ anti American sentiment develop እያደረገ ነው። ያም ጥሩ ነው ብዬ አላስብም። አሜሪካኖች በብዙ ሀገራት የአሜሪካ ዜጎች ለጥቃት ይጋለጣሉ። የአሜሪካን ኢንቨስትመንት company ዎች በቀላሉ የማይገቡባቸው ሀገራት አሉ። ኢትዮጵያ ግን እንደዛ አልነበረች። አሁን ግን በ generation ውስጥ እየተፈጠረ ያለ የጸረ አሜሪካዊነት ስሜት እያየን ነው። ያ የጸረ አሜሪካዊነት ስሜት እያየለ ከሄደ በጥቂት ዓመታት ውስጥ ትውልዱ አሜሪካ ጠል ወደ መሆን ይሄዳል ማለት ነው እና ያንን የአሜሪካ መንግስት ይፈልጓል ብዬ አላስብና ቆም ብለው ድጋሚ ራሳቸውን መፈተሽ ያለባቸው ጊዜ ነው ብዬ አስባለሁ። እንደ አንድ ጉዳዩን እንደሚከታተል ሰው ማለት ነው።
በአፍሪካ የነጻነት ተምሳሌት ተደርጋ የምትወሰደው ኢትዮጵያ የምታንጸባርቀው አቋም በብዙ የአፍሪካ ሀገራት ተቀባይነትም ሊኖረው ስለሚችል ልዕለ ሀያሏ ሀገር የሀገሪቱን ዜጎች መልካም ስሜት ለማስጠበቅ ቆም ብላ ማሰብ አለባትም ሲሉ ያሳስባሉ።
የአፍሪካ ሀገራትን የምትመራ ነች፣ ተምሳሌትም ተደርጋ የምትወሰድ ነች እና ወደ ሌሎች የአፍሪካ ሀገራት ይስፋፋል ብዬ አስባለሁ ይሄ ነገር። ከዛ በኋላ whole African continent አሜሪካ ጠልነት የሚንጸባረቅበት area ሊሆን ይችላል ብዬ አስባለሁ። ምክንያቱም አሁን አሜሪካ ብቻ አይደለችም ሌላ ሀያል፣ አፍሪካኖች ለችግራቸው እንደ አማራጭ መድረስ የሚችሉባቸው ሌሎች ሀገራት አሉ። እነ ቻይና አሉ፣ እነ ቱርክ አሉ፣ ሩሲያ ራሷ አለች እና በዚያ አንጻር አሜሪካኖች እንደገና አካሄዳቸውን ቆም ብለው ማሰብ ያለባቸው ጊዜ ነው ብዬ አስባለሁ።
አፍቃሪ ህወሀት የሆኑ ምዕራባውያኑ በተለያየ መንገድ ሲሞክሩ የቆዩ ተጽዕኖን ያመከነችው ኢትዮጵያ በልጆቿ የማይፈተን አንድነት መሆኑንም አጽንኦት ሰጥተዋል።
ከጎንደር እስከ አርባ ምንጭ፣ ከአዳማ አዲስ አበባ፣ ሶዶ፣ አዋሳ በጣም በሚገርም ደረጃ ጠጠር መጣያ የለም በሚያስብል ደረጃ ሰው ግልብጥ ብሎቱ ስሜቱን ገልጿል። የእናንተን ጣልቃ ገብነት አንፈልግም ብሏቸዋል። ስለዚህ ምድር ላይ ያለው fact ይሄ እስከሆነ ድረስ በየትም በኩል ሊገቡ አይችሉም። ሁል ጊዜ ምን ጣልቃ ለመግባት ምን ያስፈልጋል? ክፍፍል፣ የአንድነት ማጣት ያስፈልጋል። እና አይደለም ጣልቃ ሊገቡ ይቅርና እንደውም ለሌላ ጊዜ በሰላማዊ መንገድ ለሚያስቧቸው የኢንቨስትመንት እና የተለያየ ሰላማዊ ግንኙነቶች ራሱ አመቺ ሁኔታ ያልተፈጠረ እንደሆነ የሚያሳይ ፍንጭ አይተናል። በቀደም የኢትዮጵያ government፣ የኢትዮጵያ መንግስት ይህንን የህዝብ ስሜት ከመቀበል ውጭ ሌላ አማራጭ የለውም።
በሌሎች ሀገራት አልገዛም በሚል የዓለም ተምሳሌት በሆነች ሀገር የሚደረግ ጣልቃ ገብነት በዚሽ ምድር የማይሞከር መሆኑን ኢትዮጵያውያን በጠነከረ ክንዳቸው ዳግም አሻራቸውን አኑረዋል።
አሁኑ ባለው መንግስት የተወሰነ ቅሬታ ያላቸው የህብረተሰብ ክፍሎች አሉ። እነሱም ቢሆን ግን ጠላት መጣ ከተባለ፣ የምዕራቡ ዓለም ጫና አሳድራለሁ ብሎ ፍላጎት ካሳየ እንደ ቀፎ እንደተነካ ንብ ነው ተመው የሚወጡት ማለት ነው። እኔ በቀደሙ ሰልፍ ገና beginning ኡ ነው። ከዚህ በላይ እነሱ የሚሄዱ ከሆነ ደግሞ ከዚህ በላይ opposition ይመጣል። ኢትዮጵያ ለባዕድ ወራሪ የምትመች ሀገር አይደለችም። ብቸኛ example ም ተደርጋ በዓለም ላይ የምትጠቀስ ነች።